አዲስ የተዘጋጀው የወንዶች የወሊድ መከላከያ እንክብል ደግሞ እርግዝናን ለመከላከል በጣም ፍቱን ነው ተብሏል። 99 በመቶም ውጤታማ ነው ተብሏል። ያው የወሊድ መከላከያው አይጥ ላይ በተደረገ ሙከራ ነው የተረጋገጠው። እርግዝናን ለመከላከል አስተማማኝ እንደሆነም ነው ስካይ ኒውስ የዘገበው። አቤት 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 አቤት! አሁን እኮ በድንገት ልጅ ከተወለደ በአንተ እንዝላልነት ነው ተብሎ ነው እኮ ነገር የሚጀመረው። በቃ ልጅ ደግሞ አድጎ ሲያቃጥል ተው ምን ነው ያኔ ኪኒኔን በዋጥኩት ኖሮ የሚለው አባትየው ነው የሚሆነው ማለት ነው በዚህ ዘመን።
አዲስ አበባ ዋና ክፍለ ከተማ ማን ነች?
አዲስ አበባ ዋና ክፍለ ከተማ ኢትዮጵያ ነች።
ኢትዮጵያ።
አዎ።
የኢትዮጵያስ?
ኢትዮጵያ አዲስ አበባ።
እኔ ሰርቼ ራሴ ነው የማኖረው። ወንድ አያኖረኝም ሲጀመር ማለት ነው። አኖረኝ የማያውቅም። ደግሞ የሀበሻ ወንድ አኖሮ አያውቅም። ቤቴን ላሳየህ እንዴ? ሰርቼ ለፍቼ ያመጣሁት እዛ ጋር ቢሮ አለኝ። ሽንት ቤት ስንገባ ይሄን ይመስላል። ሌላም ሽንት ቤት አለኝ እዚህ ጋር፣ ችግር የለውም። ሌላም ከፈለክ እዚህ ጋር።
እንደገና
ከሀበሻ ወንድ ችግር ያለብኝ ስራ አትሰሩም፣ ሰነፎች ናቸው። ከቁንጅናችሁ አይደለም፣ ከመልካችሁ ላይ አይደለም እኔ ችግር ያለብኝ።
ከመልክ ጋርማ እንዴት ችግር ሊኖርብሽ ይችላል? ይህን ያላለቀ ፊት ይዘሽ እናቴ፣ እንትን ተቋርጧል እኮ ፊትሽ ተቋርጧል። የሆነ ያላለቁ የተለያየ እቃዎች እንትን ያሉልሽ አሉ። ግን ይሁን እስቲ 100 ሚሊዮን ሰው የምታስተዳድር ፕሬዚዳንት ባለችበት ሀገር፣ ስንት ሺህ ሰራተኛ ቀጥራ የምታስተዳድር ሴት፣ ስንት ንብረት ቢሊዮኖች ያፈራች ባለችበት ሀገር፣ አንቺ ፉን ፉን የምትይው አሁን ወንድ የሚያሳድብ ደረጃ ያደረሰሽ ምን አፍርተሽ ነው ልጄ? ይሄ የሆድ ህመምሽ ጭንቅላትሽ ላይ ሳይወጣ አይቀርም። ያው ሆድሽን ያምሻል ብዬ ነው። Obviously ሶስት ሽንት ቤት መቼም ዝም ብለሽ አሰሪም መንሸራተት ነው። እዚህ slide show slide show ነው በቃ። አሁን አንቺ ወንድ አያኖረኝም እንደዚህ አይነት መናፍስት መልክ ይዘሽ ድሮ ማሊያ ኖሮሽ ትፈልጊ ነበር። ምን ትላለች በእናታችሁ?
इंस्टाग्राम वाले, इंस्टाग्राम वाले। टिकटॉक वाले, टिकटॉक वाले।
ይቺ ልጅ እስከ ክብሯ ላይ ስትወድቁ ክብር የለም።
አይ የለም። የለም የለም።
ይህን ሁሉ ታውቁታለሁ። እንግዲህ ሽማግሌ ነው። ከእሷ በፊት አድርጋችሁ አታውቁም?
አይ ባገባ ፈቻለሁ ታልሆነ እንደው ይኸው ሳይሆን ቀራ።
ተፋታችሁ?
ተፋታን። ያው የጎረቤት የወንድሜ ሚስት ከሆነች ሴት አታስቀምጥልኝም።
ግን በዛን ጊዜ ምንም ችግር የለብሁም። አልጋ ላይ ስትወድቁ ብልቱም ደህና ነው።
ደህና ነን። ደህና ነን።
አልሞተም።
ደህና ነን።
እ? ችግር አለ እኮ።
ምቀኛ ነው ያለው።
አይደለም። በወንድ ልጅ ላይ ብዙ ችግር አለ። ብልት ይሞታል ሲዳሩ፣ ከሴት ሲገናኙ ብልት ይሞታል። ክብርናት አለ አልጥስም ይላል። እንኳን ሊጥስ አይጠጋም። እውነት ነው የሚለው።
አይ የለም የለም።
ንጹህ ነው።
ንጹህ ነው።
ብልቱ ደህና ይቆማል።
አይ አድርሷል።
አንተ ሰው
አማን አይደለም ወይ ባላገሩ ናፈቀኝ ደጉ ሰው ግራገሩ።
በቃ ትክክለኛ ትክክለኛ ልጁ ነኝ ማለት ነው።
አዎ። አዎ፣ በእሱ ላይ አምኜበት ነበር።
አይ ምንም ከእሷ ስትወድቁ ብልቱ ታልደከመ ብልቱ የሚሰራ ከሆነ ሚጣ የእናንተ ልጅ ነኝ ማለት ነው። በቃ።
አይ እሱ ላይ አድርሻለሁ።
በቃ ጉዳያችሁን ፈጻጽማችሁ ልትነሱ ስትሉ ነው ሰውዬው የመጣው።
እንደ በመሰል አታነሱም እንደ ይሁን
እንጂ ዋናው መረጃ ብልቱ ተንቀሳቃሽ ከሆነ ትክክለኛ ልጅቷን ከተገናኙት ልጁ ነች። ለፍየል ያለችው ከእሷ ነው የፈጠረቻት። ምላሽ ጠፍቶባት ነው ከፍየል ያለችው።
አድርሻለሁ።
የጌታ ቃል ኪዳን ፈጽመዋል።
ፈጽመዋል።
ክብር የለም መስኖ ነው ያው ፈጽመዋል። ሚጣ የእርስዎ ነኝ በቃ እ? ይሄ ነው።
እሺ።
በቃ ምንም ችግር የለም። ፈጣሪ ያለ ጊዜ ከእናንተ አቀርም። አሁን ልጁን ጌታ ብሎ ማለት ነው እጁ ብትገባ ደግሞ እንድትጠጋ እንግዲህ ፈጣሪ ያለ ጊዜ የጌታን ቃል ኪዳን የያዘ ሽማግሌ፣ የቄስ ሽማግሌ ወይ ነፍስ አባታቸው መሀል ገብቶ ሽማግሌ ሆኖ ረድቷቸው እጁ ብገባ ምን ያህል ደስ ይልኋል።
እሱ ባለኝ ነገር እንግዲህ
እኔ ከአቅሙ በላይ እኮ አይደለም። ደስታውን
ደስታው ማመን እንግዲህ እዛ ያገኘው ጊዜ ያንኑ ያገኘሁትን ያው ለእሷ እንትን ማለት ነው።
ትክክለኛ ልጅ ሁን በቃ እንዲህ አቅሙ እንደማነሱ አቅሙ አንሷል ብዬ ሳይሆን ወንድ ልጅ ሲዳር
ሄኖክ ድንቁ አሁን ሚኒስተር ሆኗል እየተባለ ነው እና ለሄኖክ ድንቁ የምታስተላልፈው መልእክት ካለ?
አዎ፣ ሄኖክ ድንቁ አሁን ለአንተ ነው የሚያስተላልፈው። እያየኝም ከሆነ ሄኖክ ድንቁ መልካም የስራ ዘመን ይሁንልህ። እኔ ደግሞ አክሊሉ በዛብህ ሆሳና ውስጥ የሚኖር ልጅ ነኝ። በጣም እየኝ በዳ በቃ መልካም የስራ ዘመን ሄኖክ ድንቁ፣ በጣም የሚያደንቅ ልጅ ነኝ። እኔን ታውቃለህ? አታውቅም። እኔ ግን አውቃለሁ። አንተ
Mood የምትይዙ ሰዎች ምናምን በአካል ብንገናኝ እኛ ከእናንተ በላይ mood መያዝ እንችላለን።
A አለ፣ B አለ፣ AB እና O አለ። እሺ፣ ከነዛ ውስጥ ከነዛ መካከል ማለት ነው HIV የማይዘው የደም አይነት ምን ይባላል?
O። A plus።
ወንድ ዶሮ አውራ ዶሮ እንላለን። ሴት ዶሮ ምንድን ነው የምንለው?
ዶሪት ዶሪት።
ዶክተር አብይ ከትላንት ወዲያ ለማንቸስተር ዩናይትድ ፈርመዋል። ይሄ ለሀገራችን ይጠቅማል አይጠቅምም? አሁን አንዳንዶቹ ለምን ፈረመ፣ ምክንያቱም የሀገር ኳስ እየሞተ እያለ እሱ ለምን ውጭ ገባ ይላሉ። ግን ይጠቅመናል ብለህ ታምናለህ?
አዎ።
ከምን አንጻር?
ለምሳሌ ያው እርዳታ ያደርጋሉ ብዬ ስለምገምት ማለት ነው።
ለማንቸስተር መፈረሙ ይጠቅማል ለኢትዮጵያ?
ለኢትዮጵያ ተጫዋቾች ወደፊት ይጠቅማል ብዬ ቢያንስ ጥርጣሬ ስላለኝ።
Okay, thank you። አንተስ አይጠቅምም ከሚሉት ውስጥ ነህ?
እኔ ይጠቅማል ብዬ አስባለሁ። ለምን አገራችን ያው ትንሽ ገቢ ይኖራታል ብዬ አስባለሁ።
የኢትዮጵያ ጎረቤት ሀገራት እነማን ናቸው?
አሜሪካ።
አሁን ደግሞ አዳዲስ ሰዎች መጥተዋል። እንዳለ ቲክቶክ ያመጣው ሰው።
ክቡራንና ክቡራት የቲክቲከር ተከታታዮች፣
ጌታ ሆይ ና፣ በቃ ሌላ ምንም comment በቃ ጨርሶ እኮ ነው ያ ሰውዬ። ጌታ ሆይ ና፣ የመጨረሻው ዘመን የሚለው።
የአውሮፓ ዋና ከተማ ማን ትባላለች?
ኢትዮጵያ።
ኢትዮጵያ።
እቅድሽ ያለማወቅ level ሽን ከፍ ማድረግ ነው።